ፈተናው ለምን ደረሰብን ማለት ሳይሆን ፈተናውን በጽናት ለማለፍ ወኔ መሰነቅ ነው የሚያስፈልገው ሲሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ተናገሩ። ብፁዕነታቸው ይህንን የተናገሩት በባህር ዳር ከተማ የሚገኙ የተፈናቀሉ የህብረተሰብ ክፍሎችን በጠየቁበት ጊዜ ነው። ከዋግምራ ብሔረሰብ አስተዳደር ለተፈናቀሉ የህብረተሰብ ክፍሎች የሃይማኖት አባቶችና የባህር ዳር ከተማ የስራ ኃላፊዎች በተገኙበት የማዕድ ማጋራት አከናውነዋል። አለምናዛ ነው።
ከወትሮም የኢትዮጵያዊነት መሰረታዊ እሴት ነው። እንኳንስ ከሞቀ ቤቱ ተፈናቅሎ በጊዜያዊ መጠለያ ጣቢያ ለሚገኙ ወገን በዓላት ሲመጡ አልፎ ያች ሳይቀር በሞቴ ብላልኝ በፈጠረ ጠጣልኝ መባባል ዘመናትን የተሻገረ የህዝቡ ሀብት ነው። ይህ ህዝብ ትላንት በዓላት ሲመጡ ቤት ያፈራውን ዝግጅት አድርጎ በድምቀት ያከብር ነበር። አሁን ላይ ግን በሽብርተኛው ትህነግ ሳቢያ ተፈናቅሎ በጊዜያዊ መጠለያ ጣቢያ በዓልን ለማሳለፍ ተገዷል። በዋግምራ ብሔረሰብ አስተዳደር የተፈናቀሉ የህብረተሰብ ክፍሎች ከፍተኛ የመንግስት የስራ ኃላፊዎችና የሃይማኖት አባቶች በተገኙበት የማዕድ ማጋራት መርሃ ግብር ተከናውኗል። በባህር ዳርና አካባቢው ማህበረሰብ የሚደረግላቸው ድጋፍና እንክብካቤ በዓልን በመፈናቀል ማሳለፍ የሚያሳድረውን ስሜት እንድንረሳ አድርጎናልም ብለዋል።
ፍየል ታስሮ ቤት ያሉ እንስሳቶችን ሳንፈታ ቤታችን ሳንዘጋ ነው ወጥተን የመጣ ነው። ብዙ እናቶቻችን መንገድ ላይ የቀራሉ፣ ቤት ውስጥ የቀራሉ፣ ጉድባ ውስጥ የገቡ አሉ። ህጻናት ሙተዋል። ሲኖ ላይ የሞቱ ህጻኖች አሉ ታፍነው ማለት ነው። እና እዚህ ከመጣም በኋላ ደግሞ ደስ ይላል። ዞሮ ዞሮ ባህር ዳር ከተማ ያሉ ህብረተሰቦችና የዘንዘልማ ህዝቦችን በጣም እናመሰግናለን ከሚገባው በላይ ማለት ነው። ባለሀብቶችም ለኛ እያደረጉልን ያለ ነገር በቃ በጣም ደስ ይላል።
እዚሁ ዘንዘልማ አካባቢ ላይ ይህ ሰሳ በረት አካባቢ ላይ የሚባለው ወረብ አካባቢ ላይ ስንጠይቅ የነፈገን የለም እየደጋገመ አንድ ጊዜ ብቻ አይደለም፣ ሁለት ሶስት ጊዜ ብቻ አይደለም፣ ከዛም በበላይ ልብሱንም ራሱም እየመጣ የሰጠበትና ልክ እንደ ቤታቸው እንዲቆጥሩት ምንም አይነት ስሜት እንዳይሰማው የተፈናቀለ እንዳይመስለው ከማድረግ አንጻር ትልቁን አስተዋጽኦ አድርጓል።
የማዕድ ማጋራት መርሃ ግብሩን ያዘጋጁት የቾይስ ውሃ ፋብሪካ ዋና ስራ አስኪያጅ አቶ ተሾማ አሰፋ በበኩላቸው ከአሁን ቀደም ለተፈናቀሉ የህብረተሰብ ክፍሎች ድጋፍ ሲደረግ መቆየቱን ገልጸው ለወደፊትም የተፈናቀሉ የዋግ ህዝብ ወደ ቀየው ተመልሶ እስኪቋቋም ድረስ ድጋፋችን አጠናክረን እንቀጥላለን ብለዋል።
ቢያንስ ለመጀመሪያ ጊዜ በአቅማችን ማድረግ የሚገባን ነገር ማድረግ አለብን የሚል ዓላማ ይዘን ይህን አነስተኛ በ100,000 ብር ያህል ወጪ አድርገን አነስተኛ ዝግጅት አዘጋጅተናል። ይሄ ዝግጅት የመጀመሪያ ነው የሚሆነው። በቀጣይ ቾይዝ ከእናንተ ጋር ሆኖ ወደ ቦታችሁ እስክትመለሱ ድረስ አቅም የፈቀደውን ጥረት ያደርጋል።
የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ የህብረተሰቡ እርስ በርስ የመረዳዳት ባህል እንዲያድግ እየሰሩ ባሉ የሃይማኖት አባቶች ለውጦች እየመጡ ነው፣ ይህ ልማድ ተጠናክሮ ሊቀጥል ይገባልም ብለዋል።
የባህር ዳር ወጣቶች ተደራጅተው እኛ የመጡ የዋግ ወንድሞቻችን ማገዝ አለብን ብለው ሲወጡ ሲወርዱ የምታያቸው ያው በከተማዋ ያሉ ታላላቅ እንደነ አቡነ አብርሃም ያሉና ሌሎች የእስልምና አባቶችም በሚሰጡት አስተምሮ ነውና ህብረተሰብ እንደዚህ ወደ ውስጡ ሲያስገባ ለነፍሱ ተገዥ ሲሆን ለወገኑም ደራሽ እየሆነ ይሄዳል ማለት ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም በበኩላቸው ፈተና ለምን ደረሰብን ማለት ሳይሆን ፈተናውን በጽናት ለማለፍ ወኔ ያስፈልጋልም ብለዋል።
ፈተና ሲደርስብን ለምን አይደለም ጥያቄያችን፣ መንበርከክም አይደለም፣ መጨነቅም አይደለም፣ ማለቃቀስም አይደለም። ፈተና ሲደርስ ወኔ ያስፈልጋል፣ አቋም ያስፈልጋል። ፈተናውን የምናልፍበትን መንገድ መቀየስ ያስፈልጋል። ፈተናውን አልፈን በነበርነት የምንተርክበትን መንገድ ማዘጋጀት፣ መመካከር፣ መወያየት፣ መነጋገር ያስፈልጋል። ነገ ይህ ፈተና ወደ ልጆቻችን እንዳይሸጋገር፣ ወደ ልጅ ልጆቻችን እንዳይሸጋገር በእኛ ላይ አክትሞና አብቅቶ ልጆቻችን በደስታ በሀገራቸው የሚኖሩበትን ነገር እግዚአብሔር እንዲፈቅድ እንዲሰራ ጸልዩ።
የባህር ዳር ከተማ አጥቢያ ቤተ ክርስቲያናትና ሕዝበ ክርስቲያኑ የተፈናቀሉ ዜጎች ወደ ቀያቸው እስኪመለሱ ድረስ ድጋፋቸውን አጠናክረው እንዲቀጥሉ መልእክት ስለመተላለፉም ብፁዕነታቸው ገልጸዋል።